ጋር ባይሆን ኖሮ
እነዚህ ዓመታት ክንድ ደግፎ ባያሻግረን ክፉዎቹ ቀን አጠገቤ ቆሞ ባያበረታኝ እንዳልተሳ ሕያው ሳለሁ በዋጠኝ ነበር ጠላቴ እንደ ቁጣው ጽናት፣ እንደ ቁጣው ጽናት። የዓመፅን ፈሳሽ ያደረቀ የጥፋትን እንባ እየገደበ ነፍሴን እንደ ወፍ አንደኞች ያስመለጠ ላኖረኝ ጌታ እስቲ ይሰማ የምስጋና መሥዋዕት።
ተረጋጉ። እየገባችሁ አትውጡ። ተረጋግታችሁ መዝሙሩ እንዳለቀ አጭር ቃል ለመናገር እፈልጋለሁ። አሁን አልጨርሰውም። ሀሳቡን ብቻ ሰጥቻችሁ ነው የሚወጣ። ሰምታችሁ ለመውጣት ሞክሩ። እሺ፣ ይጠቅማችኋል። ጌታ ይባርካችሁ። ጥቂት ሰዓት ነው የሚያቆያችሁም። ልናገር የተገባውን ብዙ ነገር አልናገርም። ዝም ብዬ ሀሳቡን ብቻ ነው የምናገረው። ወደ አምስት ነጥቦች አሉት። እነሱን ነጥቦች መዘርዘር እንደምችል እነግራችኋለሁ። ማን ነው የጌታ እስቲ ካስገባሽ ግቢ። እንደሚያስገባ አላወኩም። እንትን ካለሽ መግባት ሞክሬ። መንፈስን አታሳዝኑ በሚል ሀሳብ እናገራለሁ ብዬ እያሰብኩ ነው። መንፈስ ቅዱስን አታሳዝኑ በሚል ማለት ነው። ዘንድሮ የእግዚአብሔርን መንፈስ በብዙ መልክ እያሳዘንን ስላለ ማለት ነው እና በምንድን ነው የምናሳዝነው የሚለውን ዝርዝር ሀሳቦችን እያንዳንዱን ሀሳብ በየክፍሉ ብናገር እንትን ይላል። አሁን በጣም እንትን አልልም፣ ምክንያቱም የራሴም ድክመት ድካም ስላለኝ ዋናውን አንዳንድ ሀሳቦችን ነግሬ ሰሞኑን እመጣለሁ። ሰሞኑን መቼ እንደሚመቸኝ ባላውቅም መናገር ስላለብኝ እናገራለሁ። በቻላችሁ አድርሱ፣ እንዲህ ብላችሁ ጻፉልኝ። ለእኔም አሁን ሰላምታ እንደጻፋችሁም የጌታ ልጅ ራሆል ራሄል ነው ራሆል ጻፍልኝ። መንፈስ ቅዱስን አታሳዝኑ በሉና ጻፉ። ማንን? መንፈስ ቅዱስን አታሳዝኑ ይሻላል ብዬ ነው። ይጠቅማችኋል ብዬ ነው። ጠቅሞኛል፣ ብዙ ጊዜ ረድቶኛል። ምናልባት እናንተም ትንሿንም ቢሆን ብትረዳ ብዬ ነው የምናገር። ተገድጄ አይደለም፣ ወድጄ ፈቅጄ ምናልባት ከጠቀማችሁ በሚል ሀሳብ ነው ይህንን ሀሳብ ለመናገር የወሰንኩት እና ለቤዛ ቀን የታተማችሁትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉላል? አታሳዝኑ ብሎ ነው የሚጀምረው። መንፈስ ቅዱስን አታሳዝኑ። ይሄ ነው ርዕሱ። በቃ ይሄ ተጽፋለች። ይህንን አሁን እኔ እንደ ድሮ ጊዜ ሰጥቼ ለመጻፍ ብዙ ድክመት አለኝ፣ ግን አንድ ቀን እግዚአብሔር ይረዳኛል። እየጻፍኩ ለሚያነበው ቪዲዮ መጠቀም ለማይችሉ እንዲጠቅም ብዙ ጊዜ መጻፍ እየሞከርኩ ነበር። አሁን ደከመኝ፣ ሰልችቶኛል ይሁን I don't know፣ ጊዜ አልሰጠውም። የሆነ ቁጭ ስል ዝም ብዬ ፔጄ ላይ ብጽፍ ከዛ paste copy እያደረኩ ባስቀመጥ እችላለሁ። ግን የኔም ስንፍና አለ ምን ይሁን አላውቅም። እስቲ ጸልዩልኝ ለዛ። እና እዚህ ጋር ኤፌሶን ምዕራፍ 4:3 ላይ የሚናገረው ይህን ነው። አምስት ጸረ መንፈስ ቅዱስን እንድናይ ፈልጌ ነው። አምስት ጸረ መንፈስ ቅዱስ አለ። ይህ መንፈስን የምናሳዝንበት መንገዶችን ነው። አምስት ነገሮች አሉ። እነሱን ነገር በአጭሩ ነው ለማሳየት የሚሞክር። አሁን ሁለት ሰው ስላላችሁ ለእናንተ በቂ ነው። አጭር ሀሳቡን ከያዛችሁ ለሌሎች share አድርጉ።
ስለዚህ ኤፌሶን 1ና ምዕራፍ 1 13 14ን ስትመለከቱ እናንተም ደግሞ የእውቀትን ቃል ያውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋውም መንፈስ በመንፈስ ቅዱስ ታትማችሁ እርሱም የእርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህን ለክብሩ ምስጋና ይሆናል የተባለውን ይህንን ቅዱሱን መንፈስ እንዳናሳዝን ልንጠነቀቅ ይገባል ልላችሁ ነው። ስለዚህ መንፈስን የምናሳዝንበትን መንገድ ነው የሚያሳያቸዋል። መንገዶቹ አምስት ጸረ መንፈስ ቅዱስ፣ ይሄ መንፈስ ቅዱስን ከምናሳዝነው መንገዶች፣ መንፈስ ቅዱስ ከሚያዝንብን መንገዶች፣ እያሳዘንን ካለንበት መንገዶች ይሄን አምስቱን ነገሮች እናንተ በተቻለ ኃይል እንድትረዱልኝ እፈልጋለሁ፣ እንድታውቁ፣ እንዲገባችሁ። አሁን ያላችሁ ሰዎች፣ የሚሰሙኝ ሰዎች ይሄን ሰምታችሁ መትረፍ ማሳዘን ከተዋችሁ ለእግዚአብሔር ትልቅ ደስታ ይሆናል ብዬ አምናለሁ። ለዛ ነው እኔ አሁን እናንተ ያስገድዳችሁ አይደለም፣ ሌላም ሰው አስገድዶኝ አይደለም። በሰማችሁ ወንጌል ድናችኋል፣ በመንፈስ ቅዱስ ምን ሆናችኋል? ታትማችኋል ይልና ይህንን መንፈስ እንዳታሳዝኑ ይላል። ያተመንን የእሱ ያረገን መሆኑን ያረጋገጠንን ማተም ማለት ማረጋገጫ ነው። የሆነ ነገር ሲሰጥ ማተም ተጨምሮ ማተም ተጥሎበት ካልተሰጠ አልተረጋገጠም ነው። ማንም የጻፈ ነው ብትባል ተራ ነው የሚሆነው። ዋናውን address ለማድረግ ማተብ፣ የመስሪያ ቤት ማተብ፣ የ church ማተብ፣ የተለያዩ ማተብ ሊኖር ይገባል። አሁን የጋብቻ ሰርቲፊኬት ሁለት ሰዎች ተጋብተው ቃል ኪዳን ገብተው ዝም ብሎ ቤታቸውን ቢገቡ ሙሉ አይሆንም። ሙሉ በሰው ዘንድ ሙሉ የሚሆነው፣ በሆነ መስሪያ ቤት ሙሉ የሚሆነው ወረቀቱን ይዛችሁ ስትሄዱ ማተብ መኖር አለበት። ሰርቲፊኬት ፎቶ፣ የሁለት ፎቶ ያለ ወረቀት ይዛችሁ ሄዳችሁ ማተብ ከሌለ ማረጋገጫ የለውም ማለት። እንደዛው እኛ የእሱ ልጆች፣ በክርስቶስ ኢየሱስ የእሱ ልጆች፣ በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር መታረቂያችን ማረጋገጫ የሆነልን መንፈስ ቅዱስ፣ ይህንን መንፈስ ቅዱስ ማረጋገጫ የሆነውን እሱን እንዳታሳዝኑ ተጠንቀቁ። ስለዚህ የምናሳዝነው በምንድን ነው? አምስቱ ጸረ መንፈስ ቅዱሶችን አሳያችኋለሁ ብዬ ነው የመጣሁት። ኤፌሶን 4:25 ሄዳችሁ ማትላ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ የሚለው አንዱ ነው። ዘንድሮ እውነት እንነጋገራለን። በእውነት ነገስታት እውነት አይነጋገሩም። ኃያላን እውነት አይነጋገሩም። መጋቢዎች እውነት አይነጋገሩም። ነቢያቶች እውነት አይነጋገሩም። እርስ ራሳቸው ነው የምላችሁ። ከእግዚአብሔር ጋር ያለውን እያልኳቸው አይደለም። እኔ ከአንቺ ጋር፣ አንቺ ከእኔ ጋር፣ እኛ ከእኛ ጋር እውነት እውነት አለመነጋገር የእግዚአብሔርን መንፈስ ማሳዘን ይሄ ነው። ውሸታሞች ከሆናችሁ የእግዚአብሔርን መንፈስ እያሳዘናችሁ ዛሬ ያላችሁ ማለት ነው። ስለዚህ ክርስቶስ ቢመጣ መንግስቱን አትገቡ። ምን ታመጣለህ? እንግዲህ ስማ፣ ደስ ብሎ ስማ፣ ይሻለናል። ስለዚህ እርስ በራሳችን ቤተክርስቲያን ከቤተክርስቲያን ጋር፣ አማኝ ከአማኝ ጋር፣ አገልጋይ ከአገልጋይ ጋር እውነት የማይነጋገር ከሆነ ማንን እያሳዘንክ ነው? አይነገረንም እኮ፣ የእግዚአብሔርን መንፈስ እያሳዘንን። ይህንን መንገር የለብኝም። ይህንን ልነግራችሁ ነው የገባው። አጭሩን ነው የምነግራችሁ። ጸረ መንፈስ ቅዱስ፣ ጸረ መንፈስ ቅዱስ ይሄ ነው። እግዚአብሔርን መንፈስ የምናሳዝነው በዚህ ነው። አሁን ይሄ ለአማኝ ነው የምናገረው። አሁን ዳግም ለተወለደ ሰው ይሄ መልእክት አይጠቅምም። ዳግም ተወልደን ላለ ነው፣ በክርስቶስ ኢየሱስ ድነናል ለምን ነው፣ ክርስቶስ ኢየሱስ ደሙን አፍሶ እሱ መጥቶ ዋጋ ከፍሎ ከአብ ጋር አስታርቆኛል ለምን ነው፣ ማተሚያ ያደረገንን ማተም ያደረገልንን መንፈስን ለምናሳዝነው ሰዎች ነው ይሄን የምናገረው። እውነት የማንናገር ከሆነ እግዚአብሔርን መንፈስ እያሳዘንን ነው። የእግዚአብሔር መንፈስ እያዘነብን ነው። የእግዚአብሔር መንፈስን አሳዝነው እግዚአብሔርን ማስደሰት አይቻልም። እሺ፣ ያረጋገጠልህ፣ የጌታ ልጅ እንደሆን ያረጋገጠልህ፣ በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር እንደታረቅ ያረጋገጠልህ፣ መኖርህን ያረጋገጠልህ፣ ከሞት እንደዳን ያረጋገጠልህ፣ በአንተ ውስጥ የሚኖረውን የእግዚአብሔርን መንፈስ ውሸት በመናገር፣ ከወንድም ጋር እውነት ባለመናገር ታሳዝነዋለህ እያልኩ ነው። ውሸት ነው አንዱ ጸረ መንፈስ ቅዱስ ውሸት። ውሸትን ማስወገድ ነው። ለዛ ሌብነትን ማስወገድ ነው። ክፉ ቃልን ማስወገድ ነው። ክፉ ቃልን፣ ይቅር አለመባባልን ማስወገድ ነው። ራእይ ላይ ሄዳችሁ ሁለተኛውን ሐሳብ ምዕራፍ 2 ቁጥር ከ1 እስከ 7 ብታነቡ ለኤፌሶን ቤተክርስቲያን ሁሉን አውቃለሁ ይልና ይቀጥላል። ሁሉን አውቃለሁ፣ አንተ ውስጥ ግን ምን ይጎልሃል ይላል። የሆነ ነገር እንደሚጎል ያሳያል። ሄዳችሁ ራእይ ላይ ለኤፌሶን ቤተክርስቲያን የተነገረው ይጎልሃል የተባለው መንፈስን ያሳዘነው በምን ጉዳይ እንደሆነ ሄዳችሁ ማየት ትችላላችሁ። እግዚአብሔርን መሸወድ አንችልም። እኔን መሸወድ ትችላላችሁ፣ እናንተን መሸወድ እችላለሁ። እግዚአብሔርንስ፣ የእግዚአብሔርን መንፈስስ? በቃ ይኸውልህ፣ እኔ ሰው ከኔ ጋር እንዲሆን አይደለም የምናገረው። እግዚአብሔር ከኔ ጋር ከሆነ በቂ ነው። መዝሙሩን መልሼ ያሰማችኋለሁ። አሁን የሰማችሁት እግዚአብሔር ከኔ ጋር ባይሆን ኖሮ ነው አይደል ብሎ የዘመረው ባሪያ። በቃ እግዚአብሔር ከኛ ጋር ብቻ ይሁን። የሰው ጋጋታ፣ የሰው እጀባ፣ የሰው አጨብጫቢነት አያስፈልገኝም። እውነትን ግን እየነገርኩ በመሸበት አድራለሁ። ከእግዚአብሔር ጋር መኖር እፈልጋለሁ። የማንም ሽልማት አያኖረኝም። የማንም ጭብጨባ አያኖረኝም፣ አያዛልቀኝም። የሚያዛልቀኝን ጌታን ይዣለሁ። ስለዚህ እውነት እየነገርኩ ዘመንን እጨርሳለሁ። ስማኝ በደንብ ይጠቅምሃል። እያስፈራሩ አይደለም። ይሄን የትም ቦታ ሄዳ አታገኛትም። ይሄንን ትምህርት፣ ይሄንን አስተምሮ የፈለግከው ነቢይ ጋር ሂድ፣ የፈለግከው ፓስተር ጋር ሂድ፣ የፈለግከው ወንጌላዊ ጋር ሂድ፣ የፈለግከው መምህር ጋር ሂድ፣ ይሄንን ትምህርት ላታገኝ ትችላለህ። በቃ እኔ ጋር ያለው ሌላ ነው፣ እንትና ጋር ያለው ሌላ ነው። በትክክል ለመስማት ግን ሙከራ ብታደርጉ ይሻላችኋል። እህቶቼ ወንድሞቼ፣ ይጠቅማችሁ ዘንድ ነው እኔን የሚያለፈኝ እንጂ ለጥቅም ነው፣ ለራሴም ጭምር ነው እያለፈኛለ እንጂ ለእናንተም ብቻ አይደለም። እሱ ሊከብር እኔን ያለፈኛል። እሱ ወዶን ነው፣ ስለሚወደኝ ነው። እኔ አሁን እናንተን ስናገር ለእኔም እየተናገርኩ ነው። የሚገረዘውን ይገርዛለሁ፣ የሚወገደውን እያስወገድ ባስወገድኩትና ባጠፋው ንስሐ እየገባው፣ በዋሻው ነገር ንስሐ እየገባው እያስታወልኩኝ ማለት ነው ምናገራችሁ። የሆነ እናንተ ላይ እየፈረድኩ አይደለም። Share አድርጉና አድርሱ፣ ለወንድማችሁ አድርሱ፣ ለእህታችሁ አድርሱ። እኔን ለኔቶ ከጠቀማቸው። ሁሉን አዋቂ የሆነ እግዚአብሔር ይናገራል። እኔ ሁሉን አውቃለሁ ይላል። ሁሉን የሚያውቅ እግዚአብሔር ነው። እኔና እናንተ ሁሉን አንችልም አውቃል። ስለዚህ ከእርሱ የሚሰወር አንዳች ነገር የለም። በዚች በኤፌሶን ቤተክርስቲያን ጸረ መንፈስ ቅዱስ የነበረው ፍቅር ያልነበረ ፍቅር የለም። ዘንድሮ ፍቅር አለ። መጎሻሸም፣ መነካከስ፣ መበላላት፣ ወንጌል ከማስተማር ይልቅ ሃይማኖተኝነትን እያስተማርን ነው። ሰው የፈጠረውን ሃይማኖት፣ እግዚአብሔር የፈጠረውን ጎሳን ብንናገር ዘረኛ ትሉናላችሁ። ሰው የፈጠረውን ሃይማኖትን የራሱ አድርጎ ሃይማኖት አድርጎ ይሄ ነው የኔ ሃይማኖት ልክ ነው፣ የሃይማኖት ልክ አይደለም ብሎ ለመናገር አናፍርም። ያኔ ዘረኝነት አይደለም እንላለን። ሌላ ነገር እርኩስ አይደለም እንላለን። ሌላ ግን ስለተወለደበት ጎሳ፣ ስለተወለደበት ቤተሰብ አንድ ሰው ማውራት ቢጀምር ስለ ራሱ ያወራል፣ ስለ ዘሩ ያወራል ትላላችሁ፣ ጎጠኛ ታረጋላችሁ። አይደለም። እግዚአብሔር ያልፈጠረውን አትናገሩ ነው። እግዚአብሔር እውነት ሁሉን ያውቃል። ስለዚህ ኤፌሶን ቤተክርስቲያን ውስጥ ጎሎ የነበረ ምንድን ነው ማለት ነው? ጸረ መንፈስ ቅዱስ ፍቅር የለም። ጥል ባለበት እግዚአብሔር የለም። ክርክር ባለበት እግዚአብሔር የለም። ጸብ ባለበት እግዚአብሔር የለም። ፍቅር በሌለበት እግዚአብሔር የለም። እግዚአብሔር የሌለውን ዝማሬ ሞልቶ፣ ጭብጨባ ሞልቶ፣ ሽብሻባ ሞልቶ፣ ጓጋታ ሞልቶ እግዚአብሔር ያለ ያስመስሏል አይደል? የለም። እግዚአብሔር የሚኖረው ፍቅር ባለበት ነው።
ለወንድም ፍቅር ሳይኖር፣ ለወገን ፍቅር ሳይኖር፣ ለሌላ ሰው ለሰው ልጅ ፍቅር ሳይኖር ለይተህ በሃይማኖት እየደበደብክ፣ በዘር እየደበደብክ፣ በሌላ ነገር እየለየ እግዚአብሔር አለ ከኔ ጋር ብትል የለም ነው የምልህ። እኔም ደግሞ እኔ ምስክር እሆናለሁ። ከፈለክ ሰይጣኑን አጮኬ ያወጣለሁ እንደሌለ ሊያረጋግጥልህ ማለት ነው። አንተ ጋር እግዚአብሔር እንደሌለ። ስለዚህ ወገኔ ድፍረት ነው የምናገረው። ምንም ይህን ማንነትን ማንም አይቀይርም። የሰጠኝንም ያሸከመኝንም ማዕረግ ማንም አይከለክለኝም። እኔ የተሸከምኩት ጸጋ ከእግዚአብሔር የተቀበልኩት ራሱ ከነኔ እስኪወስድ ይኖራል። ደንግጬ ፈርቼ አላውቅም፣ እውነት ከመናገር ውጭ። የኤልያስ አምላክ ዛሬም አምላክ ነው። የነህሚያ አምላክ ከኔም ጋር አምላክ ነው። የሙሴ አምላክ አምላክ ነው። ከእውነት ጋር የቆሙ እነ ሙሴ አላፈሩም፣ አልተዋረዱም። ከእውነት ጋር የቆመ ነህሚያ አላፈረም። ከእውነት ጋር የቆመችው አስቴር አልተዋረደችም። ስለዚህ ከእውነት ጋር መቆም ነው፣ በፍቅር በእውነት። ይህን ካደረገን እግዚአብሔርን አናሳዝንም፣ መንፈስን አናሳዝንም። ስለዚህ በዮሐንስ ወንጌል 13:33ን ብትመለከቱ እስከ 35ን ጨምራችሁ እርስ በርሳችሁ ትዋደዱ ዘንድ እንደወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣለሁ ብሎ ነው ያረጋገጠ። መዋደድ፣ ፍቅር፣ ቅድም እንዳልኳችሁ ውሸትን ማስወገድ ነው። ውሸት የእግዚአብሔርን መንፈስ ያሳዝናል። የምናሳዝነው ሌላኛው ፍቅር በማጣት፣ በማሳጣት፣ ፍቅር በማከልከል፣ ፍቅር ባለመ ሰው ሁሉ ሊያውቀው የሚገባ የጌታ ደቀ መዝሙር እንደሆንን ይረዳ ዘንድ እርስ በርስ መዋደድ ነው። በእኛ መካከል አሁን መዋደድ አለ። አብሶ ፕሮቴስታንቶች እንዋደዳለን። ሰው ዓለምን እስኪመኝ ሆኗል እኮ ከኛ ይልቅ እነሱ እኛ ጋር። እኛ ራሳችን ወይ ዓለማውያን ይሻላሉ እንላለን። ማያምኑት ዓለማዊ ስንል እኮ ይሄ ዓለም ሰው አይደለም። ጌታ ኢየሱስን እንደ ግል አዳኝ አድርጎ ያልተቀበሉ ሰዎች ከኛ ይልቅ ጠቢባን፣ ከኛ ይልቅ የተሻሉ ሆኗሉ እያልን እንፎክራለን። ራሳችን ላይ ነው እኮ ምንፎክረው። ስለዚህ ወገኔ ወዳጆቼ ይሄ ቃል ከገባችሁ እልል ብላችሁ ነው ሊሰሙ የሚገባ። Share አድርጉ። አልጨርሰውም፣ ደግሜ እመጣለሁ፣ እናገራለሁ። አሁን ሰሞኑን በገባው ቁጥር ይህን ክፍል መናገር ጀምራለሁ። እስቲ የሚከሰኝንም አለው፣ የሚወደኝንም አለው፣ የሚጠለኝንም። እንድትወዱኝ ብዬ አይደለም የሚሰራው፣ እንድታውቁ ብዬ አይደለም የሚሰራው። ይሄ ይኸውላችሁ የያዝኩት በትር በትር ነው፣ ልዩ በትር ነው። ይሄ የሚደገፈው በትር ለየት ያለ ነው። እስከ ዛሬ በሰው ተደግፌ አላውቅም። በሰው ታምኜ አላውቅም። በሰው ምርኩዝ ማንም ምርኩዝ የለኝም። በሰማይና በምድር ላይ ትልቅ የሆነ እግዚአብሔር ምርኩዜ ነው፣ መሪዬ ነው፣ አባቴ ነው፣ ወዳጄ ነው። ይህንን ጌታዬን እንድታሳዝኑ እንዲያዝንባችሁ ስለማልፈልግ ነው ልናገር በዚህ ድካም ውስጥ ገባ። ረጅም ሰዓት ነው የቆየው ሌላ ስብሰባ ላይ እዚህ ጋር ከሌዛ ስብሰባ ወጥቼ ከሌላ ሰው ጋር እያወራሁ ቆየው ደግሞ ላለማቋረጥ። አሁን ደግሞ ይህንን ያሰብኩትን ሳልናገር ላልተኛ ነው የመጣው። የእግዚአብሔር መንፈስ ቅዱስን አናሳዝን። እሺ፣ መንፈስ ቅዱስ አይዘንባችሁ። መንፈስ ቅዱስን የምናሳዝነው የመጀመሪያ በውሸት ውሸታም በመሆን እንዋሻለን። አጠገብ ያለውን እንዋሻለን፣ ጎረቤት እንዋሻለን፣ ቤተሰብ እንዋሻለን፣ ቤተክርስቲያን እንዋሻለን፣ አገልግሎት እንዋሻለን፣ መድረክ ላይ እንዋሻለን፣ አደባባይ ላይ እንዋሻለን፣ በሁሉ ስፍራ እንዋሻለን። ውሸታሞች ሆነናል። ይሄ መንፈስ ቅዱስን ያሳዝናል እያልኩ ነው። ሁለተኛ ደግሞ ፍቅር የለንም፣ እንጠላላለን። እውነት ከነገራችሁ ደግሞ አትወደዱም። ይጥሉ፣ ከእውነት ጋር ቁሙ። ፍቅር ክርስቶስ ነው። እውነትን መናገር እኮ ስህተትን ማረም እኮ መውደድ ነው። እኔን የሚወድ ሰው ይሄ አይረባም ብሎ አይጠፋም። በዛው ፈልጎ ይመክረኛል እንጂ ስህተትን ያርማል በራሴ ላይ እኔን ወዳጄ ወንድሜ ብለው።
ፍቅር ስለሌለን፣ እኔ የክርስቶስ ፍቅር ስላለን ብዙ ወንድሞችን ሞክሬያለሁ፣ ብዙ እህቶችን ሞክሬያለሁ። በቃ አልፈራም፣ አላፍርባቸውም፣ ነግራለው። ድርግም አድርገው ረግሞኝ ሰድቦኝ block ያደርጉኛል። ለዘላለም block የሆኑ በሰማይ የእነሱም ደጅ block እንዳይሆንባቸው ጌታ አደራ። እነሱ ፈጥኖ የኔን በር እንደዘጉ ለአንተም በር ዘግተው ሲኦል እንዳይገቡ እባክን አትልቀቃቸው። ድንገት ተገለጥባቸው። ድንገት ሾልኬ በቃ ነገሩ ከተሰማ በኋላ ሾልኬ ይጠፋለሁ ስል ዮሴፍ ጋር መጥተህ ተገልጠህ እንደነገርከው እባክህ ንገራቸው ነው የምለው። እሺ ለአንቺም ለእኔም እግዚአብሔር በእንደዛ መልክ ይምጣብን አይሻልም? ይጠቅመኛል፣ ይጠቅመናል ብዬ ወዳጆች፣ ምን ያህል እንደሚገባችሁ ባላውቅም ነገሩ ቀስ ብሎ ይገባል። እሺ መስማትን ስሙ። የሰሙትና የተማሩት ሳይገባ አይቀርም። ያነበቡት ይጠቅማል። ስሙኝ፣ ይጠቅማቸዋል። በድካም ግባ ውስጤ እንዲህ አይጓጓም። በድካም ውስጥ ሆኜ የሆነ መልእክት አለኝ እህቶቼ፣ የእግዚአብሔርን መንፈስ ወንድሞች፣ የእግዚአብሔርን መንፈስ አናሳዝን። እሺ የእግዚአብሔር መንፈስ እያሳዘንን ያለንበት መንገዶች ጸረ መንፈስ ቅዱስ ነው እየነገርኳቸዋለሁ። የመጀመሪያው ውሸት ነው አይደል ያልኳቸው? ውሸት ማለት ውሸት ውሸት ነው። ሌብነት፣ ክፋት፣ ክፉ ቃል፣ ሌላ ደግሞ ይቅር አለማለት፣ ግግም ያለ ጠንካሮች፣ ልበደንዳኖች፣ እየለመነ እየለመነች የማንራራ። ሶስተኛ ላይ አንደኛ ሁለተኛ ደግሞ ያው ፍቅር አለመዋደድ። ምን ያህል እንዋደዳለን? ቸገረን እኮ ፓስተር ከፓስተር ጋር ወንጌል። እኔ እኮ ለትልቆቹ ነው የምናገረው። እንደው የአደገን ብለን ብዙዎችን እንድናስተምር የምናስተምረው መምህራን፣ የሃይማኖት መምህራን፣ አቤት አቤት ጦረኞች ሰይፍ የላቸውም። እንደዛ ያን ነብይ እኮ ያ ነብይ አህያዋን ጭኖ ለመራገም ሲሮጥ አህያዋ ከግድግዳ ጋር ስታፋግጥ አናገረው አይደል? አህያዋን ምን ነው ዛሬ ሰገባዬ ላይ ሰይፍ ቢኖር ኖሮ አርዳለሁ። እንደዛ የሚሉ አገልጋዮች ናቸው እኮ ያሉት። መሳሪያ ስለሌላቸው እንጂ ተኩሰው ነው የሚገሉን ብዙዎቹ። እስከዛ ነው ፍቅር የላቸው። ሲዋጉ ሲናገሩ ታያላችሁ። ስም እየጠሩ ምን አገባኝ፣ ማን አለ፣ ማን ፈራጅ አደረገ፣ ማን ተከራካሪ አደረገ? አንተ ለምን አስተምረህ አታቃነንም? ስለ እነ እንትና አንተ እንዲህ አንተ እንዲህ እነ እንትና ሃይማኖት ይሄ ብለህ ከምታወራ ይሄን እውነት ነግረህ አስተምረህ አቅነን። ክርስቶስን ያማከለ ትምህርቶችን እናስተምርና ሰዎችን እንታደጋቸው። ስለ እነ እንትና እያወረን በእነ እንትና ላይ አናቋሽሽ፣ ኃጢአትን አናሰራ። ከዚህ በላይ ምን አለ? ውሸት ነው። ሰው ከእግዚአብሔር ጋር እንዳይኖር፣ ሰው ከሰው ጋር እንዳይኖር፣ ሰው በሰው ውስጥ ቆሽሾ እንዲኖር የምናደርግ አስተማሪዎች፣ የሃይማኖት መምህራን እግዚአብሔር ይገስጸን። ተጠንቀቁ፣ ተጠንቀቁ። ይሄ ዘመን አብሶ ይሄ መምህራን፣ የሃይማኖት አስተማሪዎች አቤት አቤት እንዴት ቂጥ እንዳጡ በቃ የተበላለቁ እዝም እዝም ረግጣሉ። የሃይማኖትና ሃይማኖትን ሲያጋጩ ሲተቻቹ ስለ ነገስታት ስለ ምናምን እያነሱ ሰዎችን በቃ አይምሮ ያቆሻሉ። እግዚአብሔር እንደው ይገስጻችሁ። የአባቴ አምላክ እሱ መዓቱን አውጥቶ እንደው ከመድረክ እንደዛ ንጉስ በለምጽ እየመታ የሚጥልበት ዘመን ይምጣባችሁ። እውነት ተናድጄ ነው የምናገረው፣ ወድጄ አይደለም ይሄን የምላችሁ። ተበሳጨሁ። የአባቴ መንፈስ አዝኗል በብዙ ነገር። አብሶ በዚህ ባለነው ትውልድ መንፈስን አናሳዝን። የእግዚአብሔርን ቅዱሱን መንፈስ አናሳዝን። የምናሳዝነው የመጀመሪያው ውሸታም በመሆን ነው። ሁለተኛ ፍቅር በማጣት ነው። ለወንድም ፍቅር የለም። ሶስተኛውን ላሳያችሁ። አንደኛ ሳሙኤል ሂዱና አንብቡ። ምዕራፍ 15 ከ1 እስከ 35 አንብቡ። በስመ አብ ጥቅስ አሸክመሃለሁ፣ አንብብ። እየጻፋችሁ ስሙ። አንዳንዴ እየጻፋችሁ ስሙ። አሁን እኔ ቸኩዬ ስለመሄድ ደግሞ ሁለት ቪዲዮ ቁጭ ስለሚል ሄዳችሁ ፌስቡክ ላይ ስሙ። እሺ፣ የኔን ፌስቡክ ሄዳችሁ ተከታተሉ። ያው live ላይ እያስቀመጥኩ ነው። ፌስቡክን ለእግዚአብሔር በሚለው page ግቡና ይሳኮር ካላችሁ ይመጣላችሁ።
መጽሐፍ ቅዱስ አሁን እየተናገርክ ንገረኝ።
አንደኛ ሳሙኤል ምዕራፍ 15 ከ1 ጀምሮ ማንበብ ነው እስከ 35። እንዲህ የሚል ሀሳብ ነው ያለ። በዚህ ክፍል የምናየው ማለት ነው። እግዚአብሔር ባሪያውን አድርግ ያለውን አለማድረጉን ነው የምናየው። ተመልከቱ፣ እግዚአብሔር አድርግ አለው፣ እሱ አላደረገም። የዘንድሮ አገልጋይ፣ የዘንድሮ የሃይማኖት መምህራን፣ እኔ የሃይማኖት መምህር ነው የምለው ሁሉንም፣ መጋቢ በል፣ ፓስተር በል፣ አስተማሪ በል፣ ወንጌላዊ በል፣ ሌላም በል፣ አንተ ሌላም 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 ስም ነቢይ፣ ሐዋርያ ምናምን ምናምን ብለህ ስም ሰይሙልኝ፣ ችግር የለብኝም ለስም። በሁሉም ሃይማኖት አስተማሪዎችን ከካቶሊክ፣ ከኦርቶዶክስ፣ ከሙስሊምም አምጡልኝ፣ ከፕሮቴስታንትም ሰብስቧቸው። የሃይማኖት መምህራን ተጠንቀቁ። ዘንድሮ አብሶ መምህራን እኔ እልሃለሁ እግዚአብሔር አምላክ ይወርዳል አይቀርም። እንዲሁ እንዳሳዘንን የምንኖር እንዳይመስላችሁ፣ ይፈርዳል። ብሰማ ስማ፣ እኔ ምንም አያገባኝም። ዩቱብ ላይ ደግሞ አስቀምጠዋለሁ edit አድርጌ። መንፈስ ቅዱስን አናሳዝን። ይጠቅምሃል ብዬ ነው። አይጠቅምህም ካልክ መተው ትችላለህ። Share አድርጉ። እሺ፣ ፌስቡክ ላይ ያላችሁም ሰዎች share አድርጉ። ብቅ ጥልቅ እንደ እንትን ምን ብዬ እንደሚተርተው አላውቅም። አንዳንዴ ዙረታ መንፈስ አለብን እኮ፣ የሚያዞረን መንፈስ እግዚአብሔር ይምታው። ቁጭ ብላችሁ እንዳሰሙ የከለከላችሁ፣ ወጣ ገባ የሚያደርጋችሁ፣ ኔትወርክን አላልኩም። ኔትወርክ ማድረግ መብቱ ነው። ግን በራሳችሁ ከፌስቡክ ዩቱብ፣ ከዩቱብ ፌስቡክ፣ ከፌስቡክ ቲክቶክ፣ ከቲክቶክ ትዊተር፣ ከትዊተር ሌላ ጋር የሚዘምቱ ዘማቾች፣ ዘዋሪዎች አርፏቸው ስሙ። እናንተም መንፈስን አታሳዝኑ በዙረታችሁ። ምንም ሳትጨብጡ አንድ እንዲህ ያለ ልጅ ብላችሁ ነው የምትሄዱት። በቃ ስምንም በደንብ በቂጡ አታነቡም። ምን እያልኩ እንደሆነም አይገባችሁ ወይ ብላችሁ ነው የምትወጡት። አውቃለሁ። ግማሹ ይህን ባንዲራ አጠገቤ ላይ ሲያይ፣ ይህን ፎጣይን ሲያይ ራሱ የሚሸሻል። I don't care፣ እሱን አልከለክልም። እኔ ቤቴ ነው። ስሙኝ፣ እኔ ጋር መቼም መረቅ ወይም ሾርባ ወይም ክትፎ ወይም የሆነ ነገር ልትበሉ አትምጡ። የሚያቃጥል የሚለበልብ በርበሬ ነው የሚያበላ። እንደውም ወይም የአገሬን ድሮ የሚባለውን እኔ ቀምሼ አላውቅም፣ ኮሶ የሚባለውን ታውቃለህ? ተበጥብጦ የሚጠጣ የአበሻ ኮሶ እሱን ነው የሚያደርግልህ። መራር ነው የሚሰጥ የሚጠቅመኝ። አሜን ብላ እንድታጨበጭብ አልፈልግም፣ ወይም ስም እንድትሰጠኝም አልፈልግም። እውነቱን ግን ነግሬ በመሸበት እንድታድር መንገዱን አሳያለሁ። ከዛ በኋላ አገበኝም። እኔ መስታወት ነኝ፣ አመለክታለሁ እንጂ አገበኝም። ከፈለክ የትም ግባ፣ አገበኝም። እሱን ጠያቂው የሰማው ቃል በሰማው ሰዓት ጀምሮ ግን ይፈርድሃል። ይሄ ቃል ለዚህ ቃል ደግሞ ምስክር የሚሆኑት ይሄ ረግጠህ እንደፈለክ የምታደርገው ምድርና ሰማይ አብሮ ይቆማሉ ይላል መጽሐፌ። የኔ መጽሐፍ ተጠቅልለው እነሱ ለፍርድ ለቃሉ ይቆማሉ። አይ በዚህ አይነት ሰው ላይ ያን ቀን ተናግሬያለሁ ብሎ ይመሰክሩለታል ለዚህ ቃል። ስለዚህ ይፈርድብሃል። ተጠንቀቅ። እዚህ ጋር ጸረ መንፈስ ቅዱስ አለመታዘዝ ነው። አለመታዘዝ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን መንፈስ የተሰጣችሁን እውነት የቃሉን ግልጠት ገብቷችሁ ማትኖሩ ከሆነ አለመታዘዝ ነው። በሰማችሁ እውነት ማትኖሩ ከሆነ አለመታዘዝ ነው። ያ ሰዓት ምን እያደረጋችሁ ነው? የእግዚአብሔርን መንፈስ እያሳዘናችሁ ነው። የእግዚአብሔር መንፈስ እኮ የታተምንበት ነው። አብ ከላይ ወረደ አየልን፣ ለእኛ ለሰው ልጅ ራርቶ አንድያ ልጁን አወረደ። መከራ በልቶ ከአብ ጋር አስታርቆ መካከለኛ ሆኖ ሄደ። እሱ ሲሄድ መንፈስን ላከልን፣ መንፈስ አተመልን። በሱ ነው ልጅነትን የምናውቀው። ይሄ መንፈስ ነው የሚያሳውቀን፣ ልጁ እንደሆነን ያሳወቀንን፣ ከአብ ጋር እንደታረቅን ያሳወቀንን፣ በልጁ በኩል እንደታረቅን፣ በልጁ በኩል የእግዚአብሔር ልጆች እንደሆነን ያሳወቀን ይህን መንፈስ አታሳዝን። ውሸት በመናገር፣ ፍቅር ለወንድም ባለመስጣት፣ እዚህ ጋር ባለመታዘዝ አናሳዝነው እግዚአብሔር። በዚህ እውነት ነው አለመታዘዝ ነው እኮ። ወንጌል ይዞ የሃይማኖትን ታሪክ ያለፈው የጭቃጭቅ ታሪኮችን ብታነብልኝ ለሰው ትርፉ ምንድን ነው? ስለነ እንትና ብናወራ ብናድር ምንድን ነው የምናተርፈው? ለድነት ለህይወት ምን ይተርፋል? ስለ አንድ ነቢይ አንስቼ እዚህ ጋር ብተረክ ብለፈለፍ ብሳደብ ለአንቺና ለአንቺ መሰል ህይወት ምን ይጠቅማል? ለህይወታችን ከክርስቶስ ጋር ምን ያገናኘናል? ምንም ጥቅም ለሌለ ነገር ጊዜ አንፍጅ ወገን። ዘራ ሰምተሃል።
ቆላስይስ ላይ እንዲህ የሚል ነገር አለ። ቆላስይስ ምዕራፍ 3:5 ላይ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ነው የሚለው። እነዚህ ምልና ዝሙትና እርኩሰት ምናምን እያለ ይቀጥላል። ዛሬ የለም ይሄ ገለናል። ድሮ ጸልያለሁ church ውስጥ ጾም ጸሎት ጉባኤ ላይ ፕሮግራሞችን ስመራ ስሰብክ መጀመሪያ ስጸልይ እግዚአብሔር ይግደለን እላለሁ። መፈክሬ ነበር በጣም እግዚአብሔር ይግደለን እላለሁ። በኋላ አቆምኩኝ ማለት ነው። ያቆምኩበት ምክንያት ስላለኝ ነው። የሆነ ጉባኤ ላይ የሆነች እናት እኔም አለው ተንበርክኬያለሁ ስጸልይ ወንድማችን መላኩ እንደሚል አለችና እግዚአብሔር ግደለን እኔ እንደሚል እኮ ነው አቆምኩኝ ማለት ነው። ሰው ምሳሌ እንዳይጠቀመኝ እውነት ግደለን። ለዚህ ነው ግደሉ ነው የሚለው። እዚህ ጋር ደስ ይለኛል። የቆላስይስ ሰው የቆላስይስ ላይ ጳውሎስ ከተናገረው ንግግር ለዛ ቤተክርስቲያን የተናገረው እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ይላል። እጅ እግራችሁን፣ አፍንጫ ሳይቀር ማለት ነው፣ እይታችሁን፣ ሁሉ ነገራችሁን ልትገሉ ይገባል። ግደሉ። ያልሞተ ማንነት አይጠቅም። እግዚአብሔርን እናሳዝን። እግዚአብሔርን የምናሳዝነው ያልሞተ ማንነት ይዘን። ስለዚህ እግዚአብሔር ድብን አድርጎ በምትቀመጡ፣ በምትገቡ፣ በምትወጡበት ይሄ ብቅ ብቅ የሚለውን ነገር አፍንጫን እያለ ይግደልልን። አሜን በል ዝም ብለህ። ሳኦል ባለመታዘዙ ምክንያት ቅዱሱ መንፈስ ተወሰደ፣ ሄደበት። ስለዚህ ሳኦል ቅዱስ መንፈሱ ተወሰደው። ከዛ በኋላ በምድር ላይ ቆየው አያምጣ ነው የሚባለው። ሰሞኑን ያለፈ ሳምንት እሁድ church ላይ አገልግያለሁ፣ እዚህ ሚዲያ ላይ አገልግያለሁ መሰለኝ። ባለፈ ሳምንት በማያገባን አንግባ በሚለው ማለት ነው። ኔትወርክሽን ያወጣል። በማያገባን አንግባ በሚለው ማለት ነው። በማያገባን እንድንገባ፣ ባልተጠራንበት እንድንሆን፣ ላም ባልዋለችበት ኩበት ለቀማ ነው ምናምን እንደሚባለው ሰው የሌለበት ላለ ይመስል አሁን ብዙዎቹ እዚህ ሚዲያዎቻችን ላይ የሚናገሩ ከእኔም ጭምር አንዳንድ አለ ነው የሚያስብለኝ አለ ነው። በጣም አንዳንድ ሰዎች እንዳንተቻቸው ምን እንደሚሉ ታውቃላችሁ? ተው እንዳንላቸው ሰዎችን ይተቹ ይተቹና ስለሆነ ነገር አንስተው ያወሩ ያወሩና ያን ነገር እንዴት ታወራለህ፣ እንዴት ትናገራለህ፣ ይሄን ነገር የምትቃወሙኝ ከሆነ እዛ ውስጥ አላችሁ ማለት ነው በሚል ማስፈራሪያ ያስቀምጡልናል ማለት ነው። እኔ አላስፈራራችሁ። ስለዚህ ሳኦል እንደዛ ነው የሆነ። ስለዚህ ግደል የተባልነውን ባንገድል፣ እረድ ያለውን ያለማረድ አስመትቶታል፣ አስንቆታል፣ እግዚአብሔርን አሳዝኖታል። እኔና እናንተስ ሄዶ አራተኛ ነሳብ ላሳያችሁ። አንደኛ ሳሙኤል ምዕራፍ 2:22 ላይ በቤተ መቅደስ ወይም በመገናኛ ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ ይላል። ከማን ጋር? ጸረ መንፈስ ቅዱስ የክርስቲያን የእርስ በርስ ዝሙት፣ አገልጋዮች ከአገልጋዮች ጋር። አንድ ጊዜ አስታውሳለሁ። It's long time። ምናልባት የሚሰሙኝ ከሆነ የሚሰሙኝ ልጆች ካሉ ከድሮዎቹ ያስታውሱ ከሆነ ያስታውሳሉ። እና ስንጸልይ እግዚአብሔር እንዳዘነብን ምናምን ተናገረን። በእኛ መካከል ላይ ያልሆነ ነገር አድርጋችሁ የመጣችሁ አላችሁ፣ በጣም እግዚአብሔር አዝነዋል። እና ይሄንን መልእክት ካመጣ በኋላ ያን ቀን አልተናገሩኝም። ለከ ለሳምንት ደግሰውልኛል። አጋጣሚ ሳምንት ደግሞ እኔ አገልግሎት ነበረኝ ሌላ ጋርና ሄድኩኝ። የለው ከአገልግሎት ስመጣ ሁሌ church ደርሳለሁ እና በሶስተኛ ሳምንት ስደርስ አንድ እህት አገኘችኝና በስመ አብ ባለፈ ሳምንት ጉድ ነበር አለችኝ። ምን ነው? ባለፈ የተናገርከውን መልእክት ታውቃለህ አለችኝ። ምን? እኔ አላስታውሰውም፣ በቃ እኔ ሬዲዮ ነኝ እኮ አልኳት። ነገረችኝ። ሁሉ ይኸውላችሁ ይሄ ቆጮ መቁረጫ ታውቃላችሁ? ማሻ የሚባለው ትልቁ ቢላዋ ያን ሁሉ አዘጋጅተዋል። ካልነገርኩ እዛው ቀጥቅጦ እንሰት የቆጮ ጉድጓድ አይደል እንሰት ውስጥ እዛ ውስጥ ሊቀብሩኝ ነበር። እግዚአብሔር ግን እኔን አሾለከኝ። በኋላ ነገር ወጥቶ መጣው ማለት ነው። ነገሩ ተገኘ። አጎቷና የወንድሟ ልጅ ነች። አብሮ በጣም ቅርብ ናቸው። Choir ውስጥ ነው የሚያገለግለው። አብሮ ይወጣሉ፣ አብሮ ይገባሉ። በጣም ጎበዞች ናቸው። በጣም ይጸልያሉ። ጥሩ መንፈስ አላቸው ናቸው። ግን አብሮ ይተኛሉ፣ አብሮ ይወጣሉ፣ አብሮ ይገባሉ፣ አብሮ ይበላሉ። አንድ ቤት ነው የሚኖሩ። ከእናቱ ጋር ነው እሱ የሚኖረው፣ እሷ ደግሞ አያቷ ነው፣ እሱ አጎቷ ነው። አብረው ያ እግዚአብሔር ደግሞ ሲያጋልጥ ተረገዘ ማለት ነው። ዘንድሮ ይህን ስሙኝ በደንብ። በቤተ መቅደስ በመገናኛ ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ። ማን? ስማ፣ እንትን አትበል፣ ተረጋጋ፣ በደንብ ስማኝ። ጸረ መንፈስ ቅዱስ የክርስቲያን የእርስ በርስ ዝሙት ነው አልኩ እኮ። የእርስ በርስ ቅዱስ አሳሳም ተጣብቆ እዛ በኋላ sense አቁም። ጊዜው ደርሷል። ሰውን መሸወድ ትችላለሽ፣ አገልጋይን መሸወድ ትችላለሽ፣ ሌላውን መሸወድ ይቻላል። እግዚአብሔርና መንፈስን ግን መሸወድ አንችልም። ተጠንቀቁ። በዚህ ነው እያሳዘንን አለ ነው። በዚህ የእግዚአብሔር መንፈስ ትውልዱ ላይ አዝነዋል። በደምብ ስማኝ። የታቦቱ መወሰድ፣ የእግዚአብሔር ክብር መልቀቅ፣ የእግዚአብሔር መንፈስ መወሰድ ምክንያት የነኛ ልጆች ነገር ነው። በቤቱ ዘንድሮ በአገሬ ሕዝብ መካከል፣ በአገሬ ክርስቲያኖች መካከል የእግዚአብሔር ሕልውናው አለ፣ ክብሩ አለ፣ መንፈሱ አለ፣ ሕልውናው አለ። ወዳጅ ጫጫታ ነው። ሁሉም በልምድ፣ ሁሉም መገለጥ ለማምጣት፣ በመገለጥ መታወቅ የለም። እሺ፣ ትንቢት በመናገር መታወቅ ከፈለክ ሄደህ ተንጫጫ፣ ግድ የለም መስሎ። ምስጢርን የሚገልጥ አምላክ በሰማይ ውስጥ ነው አለ አይደል ዳኒ? እኔም እልሃለሁ ምስጢርን የሚገልጥ መንፈስ በእኔ ውስጥ ነው፣ በአንቺ ውስጥ ነው፣ በእኛ ውስጥ ነው ዛሬ። ስለዚህ ወገኔ ይሄ እርኩሰት ነው። ስለዚህ ዛሬ ያለንበት ትውልድ ራሳችንን እኒ በዚህ መንፈስ በዚህ እውነት እኒ ቸብ ቸብ ጭብጨባ ኡኡታ ላላላላላ በበዛበት ቦታ ላይ ነው ግርግሩ። እሺ ተጠንቀቁ። ቲክቶክ ላይም ያላችሁ ተጠንቀቁ። ፌስቡክ ላይ ያላችሁ ተጠንቀቁ። እኔ አጭር እናገራለሁ ብዬ ደግሜ ስለምናገር ላይ ላዩን ነው እየተናገርኳል። ከዚህ በላይ አልናገርም። ጸረ መንፈስ ቅዱስ በቤቱ ውስጥ ያለ እርኩሰት ላይ ሲበዛ እግዚአብሔር ያዝንብናል። አምስተኛው ዘፍጥረት 6:4 ይሁን። ዘፍጥረት ምዕራፍ 6 ከቁጥር 1 ጀምራችሁ እስከ 4። የእግዚአብሔር ልጆች የሰው ልጆችን አገቡ ነው የሚለው እዚህ ጋር። መልአክን መሰላችሁ? የእግዚአብሔር ልጆች የሰውን ልጆች ይላል። ጸረ መንፈስ ቅዱስ የማያምን ከማያምን ጋር የሚያደርገው ግንኙነት ነው። ያ መልአክ ከሰማይ መጥቶ የእግዚአብሔር ልጆች፣ እኛም ሁላችን የእግዚአብሔር ልጆች ነን። በክርስቶስ የዳነው በክርስቶስ ካልዳነው ጋር እንደማይገባ መዋል ማደር ነው። ተቀላቅለናል እኮ፣ ተቀያይጠናል፣ አብረናል፣ ተስማምተናል፣ ዘራፍ ይመቻል ብለናል። አአ እምቢ። ጸረ መንፈስ ቅዱስ የማምን ከማምን ጋር አብሮ መሆን ነው። ይህን ማን ይንገራል?
መነገር የለበትም። የሆነች የሆነ ጥያቄ ጠይቀ ነበር ከቆሮንቶስ መጽሐፍ። አይናገርም፣ አይናገርም። ተደበላልቀን ያ ተደበላልቀን ስንበላ ተደበላልቀናል፣ ስንጠጣ ተደበላልቀናል፣ ስንጋባ ተደበላልቀናል፣ ስንተኛ ተደበላልቀናል፣ ስንወጣ ስንሰራ ተደበላልቀናል። በሁሉ እነ ዳንኤል እኮ ቅይጡን እምቢ አላሉ። የንጉስ ምግብ እንዴት ምን ችግር አለው? ንጉስ ነው እኮ የበላው። ከንጉስ ማዕድ ነው እኮ ተቆርሶ የሚመጣው። ምን ይሆናል ቢበላ? አአ ካካ ነው፣ ችግር አለው። አአ ነውረኛ ነገር አለው፣ ባይበላ ቅይጥ አለው፣ አልነካም አለ ዳንኤል። አንተስ ዛሬ የመጣ ሁሉ ላይ እጅ አታስገባ። ባካችሁ ባካችሁ፣ ጊዜ ያስመልጠን። እንግዲህ ምን ላድርግ? ስለዚህ እንጠንቀቅ፣ አንቀየጥ። መቀየጥም ኃጢአት ነው፣ የእግዚአብሔር መንፈስ ያዝንብናል እያልኳችሁ ነው። ይህንን አደራ share አድርጉ። እንዳለ ላስቀምጦና እቀጥላለሁ። እኔ ጋር የተሰበሰበው መዓት ነው። በልቼ በልቼ የጠገብኩትን ነው የሚሰጣችሁ ለራሴ። እኔ ብዙ ጊዜ ለራሴ ነው የሚያጠናው፣ ለራሴ ነው የሚሰራው፣ ለራሴ ነው። ለማንም ብዬ አልበላም፣ ለማንም ብዬ አልሰብክም፣ ለራሴ ነው። አሁን ለእናንተ ካጠናው ልክ በሚሰብክ ጊዜ የሚገለጥልኝ ነገር ብዙ ነው። የሚጠቅመኝ ነገር ስላለኝ ነው የምነግራችሁ። ስለጠቀመኝ ነው፣ ይጠቅማችኋል ብዬ ነው። እንግዲህ ቢመራችሁም እንደሚጠቅማችሁ አምናለሁ። ግር እንዳይላችሁ አደራ። ከዚህ በላይ መገለጥ የለም። የሰራዊት ጌታ እግዚአብሔር እንዲህ ይላል ብላችሁ በስማም ትንጋጋላችሁ። እንዲህ ይላል መጽሐፍ፣ ይሄ መንፈሴን አታሳዝኑ ይላችኋል። የጌታ መንፈስ እንዲህ ይላል፣ አታሳዝኑኝ። ቅዱስ መንፈስ እንዲህ ይላል፣ ያተመው መንፈስ እንዲህ ይላል። የእሱ ያረገን መንፈስ መሆናችንን ያረጋገጠ መንፈስ፣ በልጁ በኢየሱስ እንደዳነን ያረጋገጠልን መንፈስ፣ መዳናችንን ያረጋገጠልን፣ ልጅ መሆናችንን ያረጋገጠልን የእግዚአብሔር መንፈስ፣ ያላየነውን ኢየሱስን እንዳየን አድርገን እንድንቀበል ያደረገን የእግዚአብሔር መንፈስ፣ ወደኛ የመጣው የእግዚአብሔር መንፈስ እንዲህ ይለናል፣ አታሳዝኑኝ። ሊበላችሁ እንደ እንደዛ ምናምን ልበል እንዴ መንጩራ ቀጩራ ይላሉ አሉ ሰዎች ሲናገሩ የሰማሁትን። እንደዛ እንድል ነው የምትፈልግ ነው። ዝም ብላችሁ ስሙኝ አደራችሁን። የሰራዊት አምላክ እግዚአብሔር እንብለን ንገራቸው ነው አለኝ። መንፈሴን አታሳዝኑ፣ መንፈስ ቅዱስን አታሳዝኑ። ያሳዘኑት ዋጋ ከፍሏሉ። የመጨረሻ የማይገባን አድርጎ የቤት የእግዚአብሔር ክብር ታቦት ጭምር ተወስዷል። አንተ ውስጥ ያለው የእግዚአብሔር ሕልውና ይወሰዳል፣ ክብር ይወሰዳል። ባዶን ትቀራለህ፣ ዝም ብለህ ትኖራለህ። ያለ መስለህ በነፋስ እንደሚወዛወዝ ዛፍ ቅጠል እንያልክ ትኖራለህ እንጂ የለህም ይልሃል። ትሞታለህ፣ ትጠፋለህ። ከመጥፋታችን በፊት እንድንድን ዘንድ የእግዚአብሔርን መንፈስ አናሳዝን። ይህን እየነገርኩ ቁጭ ብሎ ለመስማት ብቅ ጥልቅ የሚሉ ፌስቡከሮች አሉ። እግዚአብሔር ይፈውሳችሁ፣ መድኃኒት ይሁናችሁ። እውነት እላለሁ፣ ነገሩ ቪዲዮ ይቀመጣል፣ ስሙት። እኔ መቼም በጥብጬ አላስገባባችሁ፣ አላስገድዳችሁ። ቸርቼ ምዕመናን አይደላችሁ። እንኳን እኔ ያለሁበትን church ሰዎች ሰዓት አክብሩ እያልኩ ጨዋለሁ ማለት ነው። በማያገባኝ እኔ አያገባኝ ምን አገባኝ? በፈለጉ ሰዓት ይምጡ። አንዳንዴ እናገራለሁ፣ ግን ታድለዋል። እኔ ከእነሱ ጋር በመሆን መታደል ነው። እኔ ያለሁበት church ታድላለች። ከእነሱ ጋር በመሆን እኔም ታድያለሁ በጣም። አሁን እኔን የሚሰሙኝ ሰዎች ታድላችኋል። በገባ ቁጥር እነግርሃለሁ። በቃ ኦ ብዬ ጮባለሁ። ስማኝ በደምብ ጊዜ ሰጥቼ ነው የምናገር። ይህን የምናገረው ደግሞ ለድነት ብዬ እንጂ ለስም ለእውቅና የሆነ ነገር ከ YouTube ከምናምን ለመለቃቀም አይደለም።
የፈለገ የፈለገ የሆነ የራሱ ጉዳይ፣ አልፈልገውም። አሁን ለምሳሌ YouTube ን subscribe አድርጎ አልኩኝ። አሁን ቅርብ ጊዜ ነው ብዬም አላውቅም፣ አላደርጎም ነበር። እሱም አላማ ስላስኩ ነው። አገሬ ላይ የተራቡ እየተራቡ የሚያገለግሉ ወንጌል አገልጋዮች አሉ። ቤተሰብን እንዳስርቡ ቢያንስ ምግብ አበላቸዋለሁ ብዬ ምንድን ነው የሚባለውን ከሚለምን በዚህ ከመጣልኝ ለእነሱ እሰጣለሁ ብዬ ቃል ገባሁ። በቃ ይህንን ደግሞ በሚዲያም አውጄዋለሁ ለኋላ ካደረጉ በኋላ። አሁን እየሄደ ነው ያለው፣ ከፍ እያለ ነው። ጥሩ ነገር መጥቶ ከከፈለ YouTube ኦች በቃ አለቀ። ይህን ለእነሱ እኔ መርዳት ያልቻልኩትን በሱ እረዳለሁ። ቢያንስ የወር ቀለባቸውን ይችላል ለአንድ አራት ሰው። በቃ ያን ያህል አገልጋይ ቆራጥ አገልጋዮችን አግኝቼ ካገለገልኩ በቂ ነው። አሁን ገና ሀገር ቤት ለመሄድ እቅድ አለኝ። እግዚአብሔር በሮችን እያስተካከለ ነው። ነገሮች ከተስተካከሉ በአመት ሁለቴ እየሄድኩ እያሰለጠንኩ እያበላው እመጣለሁ። እኔ የማንም ጮምባ አልፈልግም፣ የማንም ሽብሻባ አልፈልግም። አገልጋዮች ናቸው የተባሉትን አስፈልጌ እነሱ ላይ ዘርዘርቼ ይመጣል። ትምህርት አስተምራለሁ፣ አሰለጥናለሁ። የሚበሉትን ነገር ሰጥቻቸው እየበሉ እንዲሄዱ አደርጋለሁ። ይሄን ነው የምሰራው። አይቀርም እድሜ እስኪያልቅ እንደዛ አይነት ነገር እግዚአብሔር ደግሞ ይረዳኛል። ለራሴ ቢሆን ይኸውላችሁ ሰርቼ በደንብ አድርጌ የማንም እጅ ሳልፈልግ እበላለሁ፣ እሰራለሁ፣ እኖራለሁ፣ አገለግላለሁ። በቃ ስለዚህ ዝም ብለህ ጆሮ ሰጥተህ ስማኝ ትድናለህ። YouTube ሄዳችሁ እንደውም እናንተም subscribe አድርጉ። ትምህርቶች ብዙ አሉ። ሄዳችሁ ስሙ፣ ታዝቡ። እስቲ ሂዱና ስሙ። እግዚአብሔር ብሎኝ ያልኳቸው የቃሉ ፍሬ ብዙ አለ። ያልቀራ ነገር ትንቢቱንም መልእክቱንም የተናገረው እግዚአብሔር በቃሉ ነው። እንኳን ምድር ሁን አለ ሆነች፣ ጨለማ ሁን ሆነ፣ ብርሃን ሁን ሆነ፣ ሁሉ የሆነ በቃሉ ነው። እግዚአብሔር በእኔም በኩል ምነግራችሁ በቃሉ። ስለዚህ እግዚአብሔርንና የእግዚአብሔርን መንፈስ ቅዱስን መንፈስ አታሳዝኑ። እህቶቼ ወንድሞቼ በደንብ ጠንቅቃችሁ ስሙ። ይሄን ሁሉ የሚለፈልፈው ዝም ብዬ አይደለም። መልእክት ለአንድ ሰው ከጠቀማችሁ ብሎ ነው ይህንን ያስገባኝ። ይጠቅማችኋል። ዝም ብዬ አልገባሁም።